ውስጥ ነው የነበርነው። ቀረጻ የሚባል ዋሻ ውስጥ ነው የነበርነው። መጀመሪያ አዴት ውስጥ ነው ቀረጻ። ዋሻው የአንድ ሰዓት ከምናምን መንገድ ነው። ተራራው በጣም deep የሆነ ተራራ ነው። ከዛ በኋላ ከዛ ተራራ አውጥቶ መከላከያ ሰራዊቱ እራሱ አውጥቶ ተሸክሞ አባቴን ማለት ነው እናቴን ለሶስት ለአራት ደግፈው ይዘው ወደ የምንሄድበት ጅራ የምትባለዋ ከተማ ወሰደ። ተኩስ ማቆም ማለት ጸጋ ነው፣ ህይወት ነው የሰጠን ባጭሩ እኮ። እንዴት አድርገህ ነው ከመላ የኢትዮጵያ ሕዝብ ጋር የምትዋጋው? ኢትዮጵያ የምትፈርስ ሀገር አይደለችም።
መነሻውን በደደቢት በረሃ ያደረገው የህወሓት የጥፋት ቡድን ኢትዮጵያን በመራበት 27 ዓመታት ውስጥ በሀገሪቱ ላይ ዘርፈ ብዙ ኪሳራዎችን አድርሷል። በአምባገነኑ አገዛዝ ትዕግስታቸው የተሟጠጠው የኢትዮጵያ ሕዝቦች ግፍ ይብቃ ብለው ከስልጣነ መንበሩ ቢያስወግዱትም እኔም አልመራት ኢትዮጵያ ትበጥበጥ የሚል አቋም የያዘው አሸባሪ መቀሌ ላይ መሽጎ ሰላም ማወኩን ተያያዘው። ከስልጣኑ የተወገደው የጥፋት ቡድን ጥቃት ተከትሎ የመከላከያ ሰራዊቱ በወሰደው ሕግን የማስከበር ዘመቻ በሽብር ቡድኑ ላይ እርምጃ ወስዷል።
አንድ ጠላት እንዳይወጣ ነግሬሃለሁ።
በእርምጃውም በርካቶች ሲደመሰሱ፣ ብዙዎቹ ደግሞ በሽጥና ዋሻ ስር ተይዘው ሕግ ፊት እንዲቆሙ ተደርገዋል። በዋሻ ውስጥ በቁጥጥር ስር ከዋሉት መካከል የጁንታው ቁንጮ ስብሐት ነጋና ቤተሰቦቹ ተጠቃሽ ናቸው። ከስብሐት ነጋ ጋር ከተያዙ ቤተሰቦቹ ውስጥ ልጁ ሀቂ ስብሐት ነጋ አንዱ ነው። ሀቂ የጁንታው ቡድን በሰራዊቱ ላይ ያደረሰው ግፍ የሚወገዝ መሆኑን ጠቁሞ በወቅቱ መከላከያ ሰራዊቱ በቁጥጥር ስር ሲያውላቸው ለቤተሰቡና ለእርሱ ያደረገላቸው እንክብካቤ የሚደነቅ እንደነበር ይገልጻል።
ዋሻ ውስጥ ነው የነበርነው። ቀረጻ የሚባል ዋሻ ውስጥ ነው የነበርነው። መጀመሪያ አዴት ውስጥ ነው ቀረጻ። ዋሻው የአንድ ሰዓት ከምናምን መንገድ ነው። ተራራው በጣም deep የሆነ ተራራ ነው። ከዛ በኋላ ከዛ ተራራ አውጥቶ መከላከያ ሰራዊቱ እራሱ አውጥቶ ተሸክሞ አባቴን ማለት ነው እናቴን ለሶስት ለአራት ደግፈው ይዘው ወደ የምንሄድበት ጅራ የምትባለዋ ከተማ ወሰደን ማለት ነው። ከዛ በኋላ በቅብብሎሽ የማንጠየቀውን ዲሲፕሊን ስላለው ማለት ነው የማንጠየቀውን ቅድም እንደነገርኩ በዲሲፕሊን የታነጸ ሰራዊት ነው። ስለዚህ በቅብብሎሽ እኛን ራሱን አደጋ ውስጥ ከቶ ይዞን ሄደ። ተልእኮ ምንድነው የነበረው? እኛን ማድረስ ነው የነበረው። ዲሲፕሊን ማለት ይሄ ነው። ህይወት ነው የሰጠን ባጭሩ እኮ። በሞትና በህይወት መሀል የነበርን ሰዎች ወደ ህይወት ነው የመለሰን ማለት ነው። እዚህም ደግሞ ልክ እንደዛ እኛ ተለቀቅን። እኛ በቅብብሎሽ ወደ ማንጠየቀውን በቅብብሎሽ ወደ መቀሌ ወሰዱን። የሚጠየቁትን ደግሞ ወደ አዲስ አበባ መጧቸው ማለት ነው። ስለዚህ እኛ ያደረገልን ይሄ ነው ማለት ነው። ህይወቱን ተልእኮውን እኛ አድርጎ ለእኛ ተልእኮ አድርጎ quite the opposite ማለት ነው። ከዛኛው quite the opposite ተልእኮ ለእኛ አድርጎ አድርሶን በሰላም አድርሶን ዳግማዊ ህይወት ሰጥቶን ነው ያለ ነው። አንዳንድ ሰው ይገርመዋል እዚህ ሲያየን ማለት ነው። መከላከያ ሰራዊት completely ያደረገልን እንክብካቤ በሞትና በህይወት መሀል ላይ የነበርን ሰዎች ወደ ህይወት ነው የመለሰልን። እኛም ወደዚህ ስንመጣ ሰውም አላመነም። በቅብብሎሽ ነው የመጣ ነው ስንመጣ ማለት ነው። የመከላከያ ሰራዊት ስለ ራሱ ሳያስብ መንገድ ለመንገድ እንደዛ አደጋ ያለበት መንገድ ላይ በእንክብካቤ ያመጣን የመከላከያ ሰራዊት ነው ማለት ነው።
ጁንታውና የትግራይ ህዝብ በሀሳብ ከተለያዩ ረጅም ጊዜ እንደሆናቸው የሚናገረው ሀቂ ስብሐት አሁን ላይ አሸባሪ ቡድን የሚሰራው የጥፋት ስራ የትግራይን ህዝብ ከሌሎች እህትና ወንድም ህዝቦች የሚነጥል በመሆኑ የትግራይ ህዝብ ከሌሎች ወንድም ህዝቦች ጋር በጋራ እንዲታገለው ጥሪ አቅርቧል።
ለትግራይ ህዝብ የምመክረው ከውድመትና ከጥፋት ወደ ትክክለኛው አቅጣጫ እንዲመለስ ነው። እኔ by the way አንድ ነው የሚል ነገር ብዙም አይዋጥልኝም። ምክንያቱም ብዙ ትግራይ ጓደኞች አሉ የማይደግፉ ማለት ነው። Completely the opposite የሆኑ። አንድ መሆን ካቆመ ቆይቷል ባጭሩ። ስለዚህ እኔ የምመክረው ከጥፋት፣ ከውድመት እና ከጸጋና ከልማት የትኛውን ትመርጣለህ? ግልጽ ነው። ይሄ ደግሞ ለማንም human ለሆነ ሰው የሚመርጠው ያኛውን ሊሆን አይችልም። ጥፋትና ውድመት ሊሆን አይችልም። ስለዚህ ለትግራይ ህዝብ የምመክረው እኔ ወደ ልማቱ፣ ወደ ሰላሙ እንዲመለስ፣ ከመገነጣጠል አንድ ላይ ሆኖ መኖርን መምረጥ መቻል አለበት። ኢትዮጵያውያን ስለሆንን ማለት ነው። ባጭሩ ኢትዮጵያውያን ስለሆንን ይሄኛው የህወሓት የጥፋት ኃይል completely ጥፋት ስለሆነ ማውገዝ መቻል አለበት፣ ግዴታ ማለት ነው። መምረጥ የለበትም። መማገድን መሞትን መምረጥ የለበትም። ስለዚህ ይሄ ኃይል የህዝብን ዓላማ ካልያዘ ብሎ ብሎ መውደቅ ስለሆነ ትግራይ ህዝብም ደግሞ ወደ ልማቱና ወደ ሰላሙ መመለስ መቻል ግዴታ ነው። ይሄ ነው። ስለዚህ ይሄ ዓላማ መገነጣጠል የሚባለው ዓላማ ቅድም ልክ እንዳልኩት አይሆንም። አፋርም አማራም የትም አይሄድም። እዛው ነው፣ ጎረቤታች ነው የምንሆነው። System ፈጥሮ መኖር እየተቻለ ጦርነት መመረጥ መቻል የለበትም።
ኢትዮጵያን ማፍረስ ፈጽሞ አይቻልም የሚለው ሀቂ ለዚህም የኢትዮጵያን የቆየ የእርስ በርስ ትስስርን እንደ ምክንያት ያነሳል። በመሆኑም የትግራይ ወጣቶች የጁንታውን የማይሳካ ቅዠት ህልም ለማሳካት ሕይወታቸውን ከሚያጡ ቆም ብለው እንዲያስቡ ይመክራል።
ኢትዮጵያ የምትፈርስ ሀገር አይደለችም። አትፈርስም በምንም ተአምር ማለት ነው። ማትፈርስበት ምክንያት ምንድን ነው? አንዱ የተዋሃደ ህዝብ ነው። አማራ ክልል ይሁን አፋር ክልል ገፍተህ አትገፋውም፣ የትም አይሄድም። እዛው ነው፣ ጎረቤት ነው። ብትገነጠልም ባትገነጠልም። ስለዚህ ከዚህ ጋር እንዴት አድርገህ ትዋጋለህ? ተዋህደህ system ፈጥረህ አንድ ላይ መኖር እያለ እንዴት አድርገህ ትዋጋለህ? ስለዚህ ወደ ጦርነት መሄድ የለበትም። ወጣት ማፍራትን መቻል ነው ያለበት የሚል ምክር ነው ያለኝ ለትግራይ ህዝብ። እኔ መሞትን መምረጥ የለባቸውም። ወደ ውጊያ ለመሄድ፣ ወደ እንትን ለመሄድ አትመርጥም። ስለዚህ እኔ የምመክረው ያለሁት ወጣት ማለት ሰርቶ ቤተሰቡን የሚጦር፣ ልማት የሚያመጣ፣ ሰላም የሚያመጣ መሆን መቻል አለበት፣ ግዴታ ነው። ስለዚህ ከዛ ከራቀ እድሜ ልኩን እየተዋጋ እንደ አፍጋኒስታን ይሁን እንትን ሊኖር ነው ማለት ነው። ይሄ ደግሞ completely የማይመረጥ ነገር ነው።
የትግራይ ህዝብ በተለይ ወጣቱ ለጥቂት ግለሰቦች የስልጣን ጥም ማርኪያ ሲባል ውጊያ ውስጥ መግባት የለበትም። ለዚህም ትጥቅ ባለመታጠቅ ይቃወም ይላል ሀቂ።
ለጁንታው ጥቂት ግለሰቦች ሀብትና ስልጣን ተብሎ ህዝብ ማለቅ የለበትም። ህፃናት መማገድ የለባቸውም። ወጣት ማለቅ የለበትም። ወደ ልማት መግባት መቻል አለበት። ለጥቂት ግለሰቦች ተብሎ ይሄኛው መደረግ የለበትም። አሁንም እንደዛ ነው by the way። ስለዚህ መታጠቅን መምረጥ የለበትም። ትጥቅ ማጥፊያ መጠፋፊያ ነው እንጂ ምንም ፋይዳ የለውም። ባለመታጠቅ ነው ያለው አይደል? ያልታጠቁ ስንት ወጣት አለ ያልታጠቀ፣ ጭራሽ ደግሞ ያልሰለጠነ፣ ያልበቃ ሂድሙት ነው እኮ። ህፃን ማለት እኮ ሂድሙት ነው የምትል ያለው እኮ መሳሪያ ሰጥተህ ከላከው literally። ስለዚህ ጁንታው ይሄንን ማድረግ መቻል የለበትም completely። የትግራይ ህዝብ ደግሞ ይሄንን ለመቃወም መሄድ የለበትም። Each and individual ማሰብ በሚችል አቅሙ መሰረት።
በጣም በጣም ነው እንጂ መቀበል ያለብህ፣ በጣም ነው እንጂ እንትን ማለት በጸጋ ነው እንጂ እንትን ማለት ያለብህ። ከ24 በኋላ እኮ እኛ እኮ ኑሮ እየኖርን አይደለም። መላው የኢትዮጵያ ሕዝብ የትግራይም ሕዝብ ልክ እንደዛው ማለት ነው። እንደ አጀንዳው bigger picture ግን ኢትዮጵያ።
ህጻናት ከእናታቸውና ከትምህርት ቤት መነጠል የለባቸውም የሚለው ሀቂ ስብሐት ጁንታው ለጦርነት ህጻናትን ማሰለፉ ከፍተኛ የስነ አእምሮ ችግር ውስጥ መግባቱን ማሳያ ነው ይላል።
እኔ አይገባኝም። ህጻናት ጭራሽ ህጻናትን ማለት ነው ጭራሽ ለእድሜ ያልደረሱ ህጻናትን ወደ ጦርነት መማገድ ማለት ነው። ስለዚህ የወጣቱን እንተወና ይባስ ደግሞ በህፃናቶች አሁን መጣም። ስለዚህ ይሄኛው በምንም ተአምር አንድ ህፃናት መማር ነው ያለባቸው፣ ትምህርት ቤት መሄድ ነው ያለባቸው፣ መሳሪያ መያዝ የለባቸው። ስለዚህ መሳሪያ መያዝን መምረጥ የለባቸውም ህፃናት። ህፃናትና መሳሪያ አንድ ላይ የማይሄዱ ነገሮች ናቸው። እንደዚህ አይነት mentality እንዴት ልደርስ እንደምችል አላውቅም። ወደ እንደዚህ አይነት mentality ማለት ነው። ህፃናትን እንደ ጦርነት አማራጭ ወስደህ እንደ ኃይል ወስደህ ወደዛ የምታስገባበት ምንም አይነት እንትን የለውም፣ justification የለውም፣ ምንም አይነት እንትን የለውም ማለት ነው። ስለዚህ ህፃናቶቹ ወደ ጦርነት መውሰድ ማለት ከትምህርት ገበታቸው መውሰድ፣ ከወላጆቻቸው መነጠል ማለት ነውና ከመሳሪያ ጋር ማጋባት ማለት ስለሆነ።
ሌላኛው የጁንታው የጥፋት ተግባር ሰለባ የነበረው ወጣት አማኑኤል የማነ የጁንታው አመራሮች በሰጡት ግጥምና ዜማ ጦርነት ቀስቃሽ የሆነ በልደጋግመው የሚል ዘፈን መዝፈኑን ገልጾ በዚህም መጸጸቱን ይናገራል።
ግጥሙ ዜማም ተሰጥቶኝ ይህን ዘፈን በልደጋግመው የሚለው ዘፈን ዘፍኛለሁ እና ተጸጽቻለሁ። እንደዚህ ማድረጌ ተጸጽቻለሁ። ጉዳቱ ያው የወጣቶች ያነሳሳል እና ይህንን ሰምቶ ባይነሳሱ ነው። ይህን መዝፈኔ ስላልተረዳሁት ነው ተሰጥ።
ወጣት አማኑኤል የማነ አያይዞም ኑሯቸውን በውጭ ሀገርና በተደላደለ ሁኔታ ያደረጉ ጦርነት ቀስቃሽ ዘፋኞች ከድርጊታቸው ተቆጥበው ልማትና ሰላም በሚሰብኩ ስራዎች ላይ ትኩረት አድርገው እንዲሰሩ ጥሪ አቅርበዋል። ወጣቶችም ስሜት ቀስቃሽ ዘፈኖችን ሰምተው ወደ ተሳሳተ መንገድ የሚያደርጉትን ጉዞ ሊያቆሙ ይገባል ይላል።
ወጣቶች መሸወድ የለባቸውም። ይህንን ዘፈን እንደዚህ አይነት ዘፈን እየሰሙ ወደ ሌላ ነገር መግባት የለባቸውም። የትግራይ ወጣቶችን እያለቁ ነው እና አርቲስቶችም የየራሳቸው ኑሮ እየኖሩ ነው። ይህን ዘፈን እየዘፈኑ ወጣቶች እያነሳሱ የራሳቸው ህይወት እየኖሩ ነው። እናም ወጣት ከዚህ መቆጠብ አለበት። እንደዚህ አይነት ሰምቶ ወደ ሌላ ነገር ባይገባ።
አሸባሪ ቡድን ኢትዮጵያን ለማፍረስ ሲኦል ድረስ እንደሚጓዝ ቃል ቢገባም ኢትዮጵያን ሳያፈርስ የሲኦል ጉዞውን ቀጥሏል። የሽብር ቡድን ግብዓተ መሬት ለመፈጸም መላ ኢትዮጵያውያን በጋራ ቆመዋል። የጥፋት ቡድኑም ላይመለስ ይደመሳል። ኢትዮጵያም የከፍታ ጉዞዋን ትጓዛለች። ሰላም።